How are you?
ማነው?
ቆይ እንጂ አውሪኝ መጀመሪያ።
እሺ፣ ማነው?
በጣም ነው የምወድሽ እኮ።
Oh no፣ ጅንጀና ባለጌ ነው ታውቂያለህ?
አይ ጅንጀና አይደለም፣ እኔ እንደምወድሽ ልነግርሽ ብዬ ነው።
እወድሻለሁ ምን ማለት ነው?
እ?
እወድሻለሁ ምን ማለት ነው?
እወድሻለሁ ማለት ስም ለአንቺ ፍላጎት አለኝ ማለት ነው።
አጎት።
እ?
አጎት።
አጎት?
ምን አጎት?
አይደለም፣ ፍላጎት አለኝ፣ በጣም ነው የምወድሽ ማለት ነው።
ኦ ጎበዝ።
እ?
ጎበዝ።
እኮ ለምንድን ነው ከኔ ጋር የማትሆኚው? እሺ ለምንድን ነው የማትይኝ?
አይ እሺ ሁል ጊዜ ግን ጥሩ ጀግና ነህ። ጎበዝ።
አይደለም፣ እኔ እኮ እወድሻለሁ እያልኩሽ እኮ ነው።
ለምን?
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 በጣም እየተሰቃየሁ ነው በፍቅርሽ።
ጎበዝ።
እ?
ጎበዝ።
እኮ ምንድን ነው የምትይኝ? አሁን አብረን እንሆን?
ምን ትፈልጋለህ?
አቦ እንጂ በቃ ተይኝ። Hello።
ለቅሶ ስለደከማት አስሬ ቁና እየተነፈሰች። Psychiatrist ኡም ጠየቀ። እሺ ጥሩ፣ እና እነዚህን ድርጊቶች አሁን ላይ አስቀጥለሻቸዋል ወይስ ትተሻቸዋል አላት። እሷም ለምን ብዬ፣ already ልጁ እኮ አግብቷል። እሱማ ገባ። አዎ የእሱ ፋይል ተዘግቷል። መርሓባ፣ እኔ እዚህ ቦታ ላይ ስቀመጥ መድኃኒት የምሰጠው በሽታውን ላልተረዳ ሰው ነው። አንቺ ደግሞ በሽታሽንም መድኃኒትሽንም የሚነግርሽ አንድ የቁርአን አያ አለኝ። እሱን ከነገርኩሽና ቃሉን ካመንሽበት ትድኛለሽ። Psychiatrist ኡም ቀጠለ። እናም የቁርአን አያውን ላጋራሽ፣ ሱረቱል ሐጅ ላይ ከሰዎችም ከሃይማኖት ጫፍ ላይ ሆነው አላህን የሚገዛ ሰው አለ። ታዲያ መልካም ነገር ቢያገኘው በእርሱ ላይ ይረጋል፣ መከራም ብታገኘው በፊቱ ላይ ይገለበጣል። የቅርቢቱን ዓለምም የመጨረሻይቱንም ዓለም ከሰረ። ይህ ለእርሱ ግልጽ ኪሳራ ነው ብለው ዝም አሉ። እንባዋ በድብርት ብዛት ድርቅ ያለው እንስት መንታ መንታ እንባዋ ረገፈች። ጫፍ ላይ የሚለው ቃል አስለቀሳት። ይገለበጣል የሚለው ቃልም አስደነገጣት። ምንም ቃል ሳታወጣ እያለቀሰች ወጣች። ቤትም ገብታ ሱጁድ ላይ ተደፍታ ጌታዬ ሆይ ማረኝ፣ እኔ እውነት ጫፍ ላይ ሁኜ ለጉዳይ የተገዛሁህ ሳይሳካልኝ ሲቀር ተገለበጥኩ አይደል? ያ አላህ፣ አቤት ያኔ የነበረኝ ስክነት እኮ ጌታዬ፣ አቤት ያኔ እምባዬ እንዴት ይፈውሰኝ እንደነበር። እሱን ልውደደው እንጂ ደስ የሚሉ የዱንያ ቀናቶች እኮ ያኔ ነበር ያሳለፍኩት። ኢላሂ፣ እኔ ጥቅመኛዋ ባሪያ አንተ እኔን ለማውራት ሀጃ እንደሰጠኝ መች ገባኝ። እውነትህን እኮ ነው። ያው ጫፍ ላይ ሁኜ ተገዛሁህ እና ዱንያዬም ጨለመ። ራሴን ባጠፋ ደግሞ አኼራዬ እንዴት ሊሆንብኝ ነበር? አይኔም ማረባዋ ጌታዬ መሀርታህን ልቤ አንተን ሳያፈቅር ባንተ መክሉቅ busy ስሆን ነው ስክነት ያጣሁት። እንዲህ የሚሉ ቃላቶች በየሰዓቱ በየቀኑ ወሬዎቿ ሆኑ። ኢላሂ ዘንልኝ ጌታዬ ማረኝ ሆነ ውለዋ። ልቧም ስክነቱን ቀጠለ። ያ አላህ፣ አላህ ጋ እኮ የጸጸት እንባ ይፈውሳል እንጂ በፍጹም አያምም። ከቀን ወደ ቀን እያገገመች ጸጸቱ ባይበርድላትም ማህርታን መጠየቁን አብዝታ ተያያዘችው። ጊዜ በሄደ ሰዓት የትዳር ጥያቄ በቤተሰብ ተነሳላት። እንደስከዛሬው ብየው ሳትል እናንተ ያመናችሁበትን ተቀበሉ፣ እኔ ጋር ችግር የለም አለች። ቤተሰቦቿም ተደሰቱ። ትዳር ሲሏት ገና የምትበሳጨው ልጅ ጭራሽ እናንተ ካመናችሁበት መርሐባ ማለቷ አስደመማቸው። ያሉትም አልቀረ። ጠያቂ መጣ፣ ተጠየቀች። ሀሳቧንም በድጋሜ እናንተ ካመናችሁበት ተቀበሉ፣ ወደ እኔ አታደርሱት ብላ ማነውም ብላ አልጠየቀች። በቃ ተቀበሉት፣ ይተያዩና ኒካህ ይታሰር ተባለ። እያቅማማች ተስማማች። እንደ ሁሌው ስጁዷ ላይ አለቀሰች። ጌታዬ ማረኝ፣ ያኔ በእኔ ምርጫ ተጎድቻለሁ፣ ዛሬ ያንተን ምርጫ ተቀብዬ ሰው ላይ ነው ብላ ከክፍሏ እንደወጣች ያጎቷን ልጅ ፊት ለፊት ተመለከተችው። እሱ ነው ወይስ አይኔ? እኔ አበድኩኝ እንዴ? ወይስ አልነቃሁም? ሊያመኝ ነው እንዴ? ተሽሎኝ ነበር እኮ ብላ ደርቃ ቀረች። ለምን አልነገርሽኝም ነበር የሚል ድምፅ ተሰማት። ይህ ድምፅ የወደድኩት ያፈቀርኩት ያጎቴ ልጅ ነው ጠየቀች። እሱም መለሰ፣ አዎ እኔ ነኝ፣ ለምን አልነገርሽኝም ነበር እንደምትወጂኝ አላት። እሷም መለሰች፣ ይቅርታ ያ ያለፈ ታሪክ ነው። አሁን ትዳር ልይዝ ነው፣ አንተም ባለ ትዳር ነህ፣ ምንም የሚቀየር ነገር የለም አለችው ኮስተር ብላ። እንደዛ ለአመታት የተሰቃየችለት ሰው ፊቱ የቆመች አትመስልም። እሱም እንዲህ አለ፣ እኔ ነኝ የጠየቅኩት፣ ትዳሬንም ፈትቼዋለሁ። እሷም እንዳንቺ ሌላ የምትወደው ሰው ነበራት አላት። አሁንም በድጋሚ ልጅቷ ለደቂቃዎች ደርቃ ቀረች። ምንም ሳተነፍስ የሱጁድ ቦታዋ ላይ ሄደችና ዱዓ አደረገች። ጌታውንም አመሰገነች። ከዚህ ታሪክ ብዙ ነገር እንማራለን ብዬ ተስፋ አደርጋለሁ። ይህ ቪዲዮ ከተማራችሁበት ሌሎችም እንዲማሩበት share በማድረግ ተባበሩኝ። ወሰላሙ አለይኩም ወረህመቱላህ።